እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የኢትዮጵያ ቡናና ሻይ ባለስልጣን የቡኖ በደሌ ምርት ጥራት ምርምርና ሰርቲፊኬሽን ማዕከልን አስመረቀ። በስነ ስርዓቱ ላይ የባለስልጣኑ ዋና እና የዞኑ ከፍተኛ አመራሮች፣ የሀገር ሽማግሌዎች ተገኝተዋል። የበደሌ ከተማ ከንቲባ ጸጋዬ ተሾመ የማዕከሉ መከፈት የአካባቢው ቡና ጣዕም ለመለየት እንዲሁም የቡናውን ደረጃ ለማሻሻል እንደሚጠቅምም ተናግረዋል። የቡኖ በደሌ ዞን አስተዳዳሪ አማን ደኑ ወደ ውጭ የሚላኩ ምርቶችን በመጠንም ሆነ በጥራት በማምረት የተሻለ ገቢ እንዲገኝ መሰል ማዕከላት ወሳኝ ናቸውም ብለዋል። የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው የቡና ቅምሻ ማዕከል መከፈቱ ብዙ ወገኖች ከኪሳራ እንደሚታደግና ምርቱን በጥራት ለማምረት እንደሚያግዝም ተናግረዋል። ዘገባው የዞኑ ኮሚኒኬሽን ነው። ባለፉት 10 ወራት ከ2.5 ቢሊዮን ብር በላይ ገቢ መሰብሰቡን የቤንሻንጉል ጉሙዝ ክልል ገቢዎች ባለስልጣን አስታወቀም። የክልሉ ገቢዎች ባለስልጣን በተያዘው የ2016 በጀት ዓመት 10 ወራት ውስጥ 2.9 ቢሊዮን ብር ገቢ ለመሰብሰብ አቅዶ ባከናወናቸው ስራዎች የአራት ወረዳዎችን አፈጻጸም ሳይጨምር ከ2.5 ቢሊዮን ብር በላይ ገቢ መሰብሰቡን የባለስልጣኑ ዋና ዳይሬክተር መለሰ ኪዊ ገልጸዋል።
ባለፉት 10 ወራት 2 ቢሊዮን 584 ሚሊዮን 755 ሺ 877 ማለትም የእቅዱ 87% መፈጸም የቻለበት ሁኔታ ነው ያለው። ይህ አፈጻጸም ከባለፈው ዓመት ጋር ሲነጻጸር በ21% ብልጫ ያለው ሲሆን ከእቅድ አኳያ በተለይ ከ10 ወር እቅድ አኳያ 405 ሚሊዮን ብር ጉድለት እንዳለው ያመላክታል ማለት ነው።
ሪፖርተራችን ጀማል አህመድ እንደዘገበው በቀጣዩ በጀት ዓመት የክልሉን የገቢ አሰባሰብ አቅም ለማሻሻል ዘመናዊ የታክስ አሰባሰብ ስርዓትን ለማጠናከር ከወዲሁ እየተሰራ መሆኑን የገለጹት ዳይሬክተሩ የቴሌብር ክፍያም አገልግሎት እንደሚጀምርም አስታውቀዋል። ለተመዘገበው አፈጻጸም መሻሻል አስተዋጽኦ ያበረከቱ በየደረጃው የሚገኙ ግብር ከፋዮች እንዲሁም ግብር ሰብሳቢ ተቋማትና ባለሙያዎች ዋና ዳይሬክተሩ አመስግነዋል።
የመረጃ አያያዝ ስርዓታችንን ለማሻሻል በተለይ ተቋማችን በቀጣይ ዓመት በ2017 የቴሌብር አስጀምሮ እያንዳንዱ ክፍያዎች በቴሌብር እንዲከናወኑ ልዩ ትኩረት ሰጥቶ እየሰራ ነው የሚገኘው። ለዚህ የሚሆን አንዳንድ ማቴሪያሎች ከወዲሁ የማመቻቸት ምቹ ሁኔታዎችን የመፍጠር በዚህ system ውስጥ ላይ እያንዳንዱ ግብር ከፋይ እንዲያልፍ የማድረግ ስራዎች ትኩረት ሰጠን እየሰራን ያለንበት ሁኔታ ነው ያለው።
በተኪ ምርትና በቴክኖሎጂ ሽግግር ላይ ጉልህ ተሳታፊ እንደሆኑ መሆኑን በአዳማ ኢንዱስትሪ ፓርክ እየሰሩ የሚገኙ ባለሀብቶች ተናገሩ። በተያዘው በጀት ዓመት ከ1.8 ቢሊዮን ብር በላይ ተኪ ምርት ለሀገር ውስጥ ገበያ ማቅረብ መቻሉን የአዳማ ኢንዱስትሪ ፓርክ ገልጿል። ይድነቃቸው ሰማ አዘጋጅቶታል። ሰለሞን ጸጋዬ ያቀርበዋል።
የኢንዱስትሪ ፓርኮች ተኪ ምርትን በማምረትና የቴክኖሎጂ ሽግግር በመፍጠር ጉልህ አስተዋጽኦ እያደረጉ መሆኑ ይነሳል። በአዳማ ኢንዱስትሪ ፓርክ ውስጥ እየሰራ የሚገኘው ሪፎ ኢዚኤም ፋብሪካ የተለያዩ የውሃ ማስተላለፊያ ቱቦዎችን እያመረተ በተኪ ምርት ላይ ትኩረት አድርጎ እየሰራ መሆኑ ይገለጻል።
ራይፈን ግሩፕ የሚባል ቻይና ውስጥ በጣም ትልቅ የሆነ እነዚህ pipe ኦች አምራች ኩባንያ አለ። ከእነሱ ነበር import እያደረገ የሚሰራ ለገበያ የሚያቀርብ የነበረው። ስለዚህ ያንን ሀሳብ መጥቶ አገር ውስጥ ለምን አናመርት የሚል idea ከመጣ በኋላ ከዛኛ ከራይፈን ግሩፕ ጋር partner በመሆን በተወሰነ ደረጃ እነሱ በቴክኖሎጂ እና በእውቀት ወደኛ እየመጡ እኛ ደግሞ invest አድርገን ነው አብረን የጀመርነው ማለት ነው።
የቴክኖሎጂ ሽግግር በመፍጠርም አቅማቸውን እንዲያጎለብቱ ማድረጉን የፋብሪካው ተቀጣሪ ሰራተኞች ተናግረዋል።
በፊት በ theory የተማርኩትን እዚህ practical ከማየቴ የተለያዩ የቴክኖሎጂዎችን ስለምንጠቀም ከበፊቱ ይልቅ አሁን ጥሩ ደረጃ ላይ ነኝ።
ማሽኖቹን በራሳችን ማንቀሳቀስ ችለናል። አዳዲስ ማሽኖች ናቸው። ከእነሱ ጋር በቀላሉ familiar ሆነናል። ስለዚህ እነሱ ጋር የነበረውን እውቀትና ልምድ ወደኛ ወስደናል ማለት ነው። አሁን በሙሉ አቅም በራሳችን ማሽኖችን እያሰራን ነው።
እናም የፋብሪካውን ምርታማነት ለማሳደግ እገዛ ማድረጉም ነው የተገለጸው።
የኛ ዋናው አስተዋጽኦ ምንድነው? አንደኛ የስራ እድል እየፈጠረ ነው ያለው። ሁለተኛ ቴክኖሎጂ በቀላሉ transfer እዚያው አሁን አካባቢያችን አዳማ ዩኒቨርሲቲ የተማሩ ምሩቆች እዚህ አካባቢ ያሉ ሰዎች ናቸው የመረቁትና በአጭር ጊዜ ውስጥ ነው catch up አድርገው በራሳቸው እየሰሩ ያሉትና ምርታማነት capacity ላይ ምንም ችግር የለም። አሁን full capacity 24 ሰዓት ነው currently እያመረትን ያለ ነው። ተጨማሪ line ኦች ማሽኖች እየጨመርን ያለ ነው። በአጭር ጊዜ ውስጥ ወደ ስራ ውስጥ ገብተን በአጭር ጊዜ ውስጥ ወደ expansion ውስጥ ያለ ነው።
ተኪ ምርት በማምረትና የቴክኖሎጂ ሽግግር ላይ እየተከናወነ ያሉ ተግባራት ውጤት እያስመዘገበ መሆኑን የአዳማ ኢንዱስትሪ ፓርክ ገልጿል።
ባለፉት አንድ ዓመት ብቻ ለምሳሌ ለማንሳት ከአዳማ ኢንዱስትሪ ፓርክ ውስጥ ወደ 1.8 ቢሊዮን ብር ተኪ ምርቶችን ለሀገር ውስጥ ገበያ ማቅረብ ችለናል። ከውጭ ሲገቡ የነበሩ የተለያዩ ምርቶች ናቸው ማለት ነው ለሀገር ውስጥ የቀረቡትና ይሄ ትልቅ አስተዋጽኦ ነው ብለን ነው የምናስበው እንደኛ።
ፋብሪካው ከ150 በላይ ለሚሆኑ ሰዎች የስራ ዕድል መፍጠሩም ተመላክቷል።
የኢትዮጵያ መድን ድርጅት ባለፉት 9 ወራት በተለያዩ ዘርፎች ጥሩ አፈጻጸም ማስመዝገቡ ገለጸ። የተቋሙ ዋና ስራ አስፈጻሚ ነጻነት ለሜሳ እንደተናገሩት ድርጅቱ ስጋት የመሸከም አቅሙን በ50% በማሳደግ 6.2 ትሪሊዮን ብር ማድረሱን ገልጸዋል። ቅድስት ማሞ ተጨማሪ አላት።
የኢትዮጵያ መድን ድርጅት ባለፉት 9 ወራት በተለያዩ ዘርፎች ጥሩ አፈጻጸም ማስመዝገቡን ገልጿል። የተቋሙ ዋና ስራ አስፈጻሚ ነጻነት ለሜሳ ድርጅቱ ስጋት የመሸከም አቅሙን በ50% በማሳደግ 6.2 ትሪሊዮን ብር ማድረሱን ገልጸዋል። በተመሳሳይ ተቋሙ ከአረቦን ገቢ 7.6 ቢሊዮን ብር መሰብሰቡን ገልጸው ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ33% እድገት አሳይቷል ብለዋል። እንደ ዋና ስራ አስፈጻሚው ገለጻ ድርጅቱ ባለፉት 9 ወራት 2.2 ቢሊዮን ብር ካሳ የከፈለ ሲሆን ለመጀመሪያ ጊዜ ከታክስ በፊት ከ1.2 ቢሊዮን ብር በላይ ትርፍ አስመዝግቧል።
ባለፈው 9 ወር እንግዲህ ትልቅ ገቢ ያስመዘገብንበት ነው። አንደኛ የስጋት የመሸከም አቅማችንን በ50% ነው ያደገው። ወደ 6.2 ትሪሊየን risk የምንሸከመው risk ወደዛ አድጓል። የአረቦን ገቢያችን ወደ 33% አካባቢ አድጓል ካምና እንደዚሁም ወደ 2.2 እንግዲህ 33% አድጓል ስልሽ አረቦን የሰበሰብነው አረቦን ወይም ደግሞ ያስገባነው ገቢ ወደ 7.6 ቢሊዮን አድጓል ማለት ነው። በአረቦን ደረጃ የከፈልነው ካሳ ወደ 2.2 ቢሊዮን አካባቢ ነው። እንግዲህ እነዚህ ጥቅልል አድርገን ስናያቸው ናቸው እንጂ ጠለፋ ዋስትና ሰጪዎቻችን አብረውን የሚሳተፉበት ክፍያ ነው የሚሆነው ማለት ነው።
በሌላ በኩል የዘርፉ ተደራሽነት በሚፈለገው ልክ አለማደጉን ያነሱት ዋና ስራ አስፈጻሚው ለዚህም የኢንሹራንስ ንቃተ ሕሊና አለማደግና የቴክኖሎጂ ተደራሽነቱ ዝቅተኛ መሆን ዋነኛ ምክንያቶች እንደሆኑ ገልጸዋል። አንዳንድ የዋስትና አይነቶች አስገዳጅ አዋጅ ቢኖራቸውም በተቋማት በኩል የመተግበር ክፍተት መኖሩን ጠቅሰው በተሽከርካሪ መድን በኩል መለዋወጫው ገበያ ላይ አለመኖርና የአደጋ መጨመር ኢንሹራንስ ኩባንያውን እየፈተኑ መሆኑን ገልጸዋል።
ብሔራዊ ባንክ አስጠንቶ independent commission መቋቋም እንዳለበት በመሳሰቡ ተስማምቶ almost አሁን ወደ እንቅስቃሴ እየገባ ያለበት ሁኔታ ነው ያለውና ይሄ ኢንዱስትሪው አንድ እርምጃ ነው። ኢንዱስትሪውን ለመደገፍ፣ ኢንዱስትሪው ወደፊት ሊሰራቸው ለሚያስባቸው ነገሮች ትልቅ ድጋፍ ሆኖ ትልቅ arm ሆኖ የሚወጣ ተቋም ነው ብለን የምናስበውና ይሄ እንዳጠቃላይ በኢንሹራንስ ኢንዱስትሪ በኩል አሁን እየተሰጠ ያለው ትኩረት ጥሩ ነው፣ ምንም እንኳ የዘገየ ቢሆንና አነስተኛ ቢሆንም ማለት ነው።
የኢትዮጵያ መድን ድርጅት የቅርንጫፎች ብዛት 125 የደረሰ ሲሆን በቀጣይ ቅርንጫፎችን በማስፋትና ዘመናዊ አሰራርን በመዘርጋት ተደራሽነቱን ለማስፋት እየሰራ እንደሚገኝ የኢዜአ ዘገባ ያመለክታል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ01 ሳንቲም እየተገዛ በ58 ብር ከ15 ሳንቲም እየተሸጠ ነው። ዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ81 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር ተሸጧል። ቀሪው መረጃ